አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ወዳጆቼ እንደምን አላችሁ? የአላህ ሰላምና እዝነቱ ይስፈንባችሁ። ኢንሻአላህ ከአጠር ያለ ቆይታ ነው የምናደርገው። ይህንን ፕሮግራም ያዘጋጀሁት ወንድማችን አብዲ በሰጠኝ መረጃና information መሰረት ነው። እህታችን መስመር ላይ ያለች፣ ኡስታዝ አብዱልመናን እንደዚሁ ደግሞ አብሮ የስልክ መስመራችን ላይ ይገኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ እናስ መሰረት።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ተመልካቾች ይሰማል ድምፁ? ኡስታዝም እህታችንም አሉ መስመር ላይ። አጭር ቆይታ ነው የምናደርገው። ይሰማችኋል ድምፁ? እስኪ ይሰማ ከሆነ እስኪ አሳውቁ፣ ይጻፉልኝ። እሺ ድምፁ ይሰማችኋል? I think ይሰማል። I think ይሰማል ብዬ እኔም አስባለሁኝ። እሺ ያው እህታችን መሰረት አለች መስመር ላይ፣ መሲ ብሎ ነው ያስተዋወቀኝ። እንደዚሁም ደግሞ ኡስታዝ አብዱል መናን መስመር ላይ አለ። እህታችን ወደ ኢስላም በቀጥታ እንድትገባ አላህ ሱብሓነሁ ወተዓላ እድሉን ወፍቋታል ማለት ነው። ኡስታዙና በመጀመሪያ እጅግ በጣም አድርጌ አመሰግናለሁ ኡስታዝ አብዱል መናን፣ እንደዚሁም ደግሞ እህታችን መሰረት። እንደው ሁሉም አድማጮች ተመልካቾች እንዲመለከቱት ደስ የሚል ነገር ስለሆነ ነው ይህንን አጠር ያለ live የገባሁትና እስኪ መስመሩ ለእናንተ ልስጣችሁ ኡስታዙና፣ በመጀመሪያ እንደው ምንድን ነው የምትላት? ለምሳሌ እህታችን የምታቀርብላት ጥያቄ ካለ ከዛ በኋላ ሸሃዳ ወደ ማስያዙ ትሄዳለህ እና ሌሎችም ይሰማሉ። ፕሮግራሙ የሚሆነው በአማርኛና በኦሮምኛ ነው። መጀመሪያ በአማርኛ እናወራና ቀጥለን በኦሮምኛ እንቀጥላለን። ኡስታዙና ሀቢቢ ጀዛከላ ኸይር።
ጀዛከላሁ ኸይር ወንድሜ ሙሀጅሩ። በእርግጥ እንደዚህ አይነት ፕሮግራም አዘጋጅተህ እንዲሁም ለተመልካቾች ይህን ደስታ ዜና እንዲሰሙ ማድረጉ ትልቅ ነገር ነው።
ሹክራን።
ከምንም በላይ ደስ የሚለው ነገር እህታችን ወደ ተፈጠረችበት ሃይማኖት ለመመለስ ያሳየችው ተነሳሽነት ነው። እንዲሁም ደግሞ ወደ እስልምና መመለስ ማለት አንድ አላህን ሱብሓነሁ ወተዓላ የፈጠራትን ጌታ አውቃ እሱም ብቻ ተገዝታ ነገም ደግሞ ጀነት ወይ ደግሞ ገነት ለመግባት ለማግኘት ነው ትልቁ ነገር። ከእሳት ድኖ ጀነትን የመግባት የሚያክል ደስታ የሚያስገኝ ምንም ነገር የለም በዚህ በህይወታችን። እናም ምናልባት እህቴን አንዳንድ ነገሮችን መጠየቅ እፈልጋለሁ። መጀመሪያ ደረጃ ይህንን እስልምና እቀበላለሁ ብላ ስትመጣ ስትፈልግ ከራሷ ፍላጎት እንዲሁም ያለማንም ግፊት ነው ወይስ እንዴት ነው የሚለውን ነገር ማወቅ ፈለጉ።
ግፊት እንኳ የለም። ያው በእርግጥ ግን የራሴ ወንጌል መጽሐፍ ቅዱስ እንዳነብ የሚረዳኝ ልጅ ነበረ እና ያም መጽሐፍ ቅዱስ ቃሉን ካነበብኩኝ ቀጥታ ወደ እስልምና እንደሚወስደኝ ነበረ የሚነግረኝ በተደጋጋሚ እና ብዙም ባላነብም የተወሰነ አንብቤ የተረዳውን ነገር አለ። ከዛ አንጻር ትክክለኛውና እውነተኛው መንገድ እስልምና ሃይማኖት ነው የሚለውን ተረድቼም እና ፈቅጄና ፈልጌ ለመቀበል ነው የወሰንኩት።
ጥሩ። ስለ እስልምና የምታውቂው ነገር አለ ወይ? ደግሞ እንደዚሁ ለምሳሌ እስልምና የፈለግሽበት ያነሳሳሽ ነገር ምንድን ነው? እስቲ ልትነግሪኝ ትችያለሽ?
እስልምና ልቀበል የተነሳሳሁበት የተወሰኑ ምክንያቶች አሉ። ብዙም ጠልቄ ባላቅም ስለ እስልምና አላቅም። በእርግጥ በሌላ ሃይማኖት ስለነበርኩኝ ማወቅም አልችልም። የተወሰነ ከተረዳሁት አንጻር ደግሞ ያው ካለው የሃይማኖቱ ስነ ስርዓትም እውነተኛውን መንገድ መሆኑን በብዙ በአንዳንድ ምክንያት ነገሮች ትረዳለህ። ያው በትንሹ ከሴት ልጅ ጀምሮ በእስልምና ሃይማኖት ውስጥ ሴት ልጅ እንደምትገለጽ ማለት አላለ የሴት ልጅ ስነ ስርዓት በእስልምና ሃይማኖት ውስጥ ምን ያህል ስነ ስርዓትና ክብር እንዳለ ያው ብዙም ጠለቅ ብዬ ባልረዳውም ይቅርታና።
ጥሩ፣ ችግር የለም።
ችግር የለም። አንቺ የገባሽን ያክል ነው የጠየቀሽ፣ ለዛ ነው። እሺ ቀጥል ኡስታዙና።
አዎ ብዙም ጠለቅ ያለ ነገር የለኝም።
ኢንሻአላህ
ያው ግን
በብዙ መንገድ መማር ትችያለሽ። ያው ዓለሙ በአሁኑ ሰዓት ቴክኖሎጂ ነውና
ኡስታዙና ትንሽ ድምፅህን ጨምር ታደርግልን።
የተለያዩ ትምህርቶችን እየተከታተልሽ ስለ እስልምና ደግሞ ጠለቅ ያለ እውቀት ይኖርሻል ወደፊት ኢንሻአላህ።
ኢንሻአላህ።
አሁን ምናልባት ወሳኝ ነገር ከሌለ ወደ ሸሃዳው ብንገባ የተሻለ ይመስለኛል።
በቃ እሺ፣ በጣም ጥሩ። አንተ እንግዲህ ማወቅ የምፈልገውን ነገር እንትን ብላል፣ አድማጮችም እየሰሙ ነው። ይህንኑ የጠየካትን ጥያቄ በኦሮምኛም ስለምን ደግሞ በቀጥታ ወደ ሸሃዳው እንሄዳለን ማለት ነው። ኡስታዙና ተፈደል።
አዎ ይሻላል። አዎ አይታወቅም። ምክንያቱም ሰው ልጅ አንድ ሰከንድ ዋስትና የለውም እና አንዴ ሐቁን አውቆ ከመጣ ደግሞ የሐቁን ቃል ብሎ ምናልባትም ሞት እንኳን ቢመጣብን ያንን ሐቅ ቃል ይዘሽ ብትሞቺ ትልቅ ነገር ነው አላህ ሱብሓነሁ ወተዓላ ዘንድ የምታገኘው። ያ ምስክርነት ቃል መስጠት ነው። እሱ ምንድን ነው? ሁለት ቃላቶች አሉ። እነዛ ቃላቶች በምላስሽ በአንደበትሽ ትመሰክሪያለሽ፣ በልብሽ ታምናለሽ፣ ለወደፊት ደግሞ በተግባር እውን ታደርጊያለሽ። እነዚህን የመሰከርሻቸውን ቃላትን ማለት ነው። እሱ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ የሚሉ ቃላት ናቸው። የመጀመሪያው አሽሀዱ አን ላ ኢላሃ ኢለላህ ማለት እኔ ከአላህ በስተቀር በእውነት ሊገዙት ሊመለክ የሚገባ ያለ አላህ የለም፣ በእውነት የሚገዙት አምላክ ያለ አላህ የለም ብዬ እመሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመድ ረሱሉላህ ማለት ነቢዩ ሙሐመድ የአላህ መልእክተኛ መሆናቸውንም እመሰክራለሁ ማለት ነው። ይሄን ነገር በውስጥሽም አምነሽበት በአንደበትሽ ትመሰክሪያለሽ ማለት ነው።
እሺ።
ዝግጁ ነሽ?
ዝግጁ ነኝ።
ከኔ ጋር ያለሽ አሽሀዱ
አሽሀዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ።
አልሐምዱሊላህ አልሐምዱሊላህ። ሌላም ምናልባት አሽሀዱ አነ ዒሳ አብዱላሂ ወረሱል የሚለውም ሊጨመርበት ይችላል። ዒሳ ዓለይሂ ሰላም ኢየሱስ የአላህ ባሪያና መልእክተኛው ነው የሚለውም ሊጨመርበት የተሻለ ነው። ምክንያቱም እኛ እስልምና ውስጥ ወደዚህ ወደ እስልምና ስትመጪም አንቺም ልታምኚው የሚገባው ነገር ዒሳ ወይ ደግሞ ኢየሱስ የአላህ ስብሐነሁ ወተዓላ ባሪያ እንደኛው ሰው ልጅ የሆነ ክብር ያለው ነብይ ነው። የእሱም መልእክተኛ መሆኑንም መመስከር አለብሽ። ይህንን ትመሰክሪያለሽ?
መሰረት እየጠየቀች ነው። ኢሳ አለይሂ ሰላም የአላህ ስብሐነሁ ወተዓላ መልእክተኛ መሆኑን ትመሰክሪያለሽ ወይ እያለች ነው።
እመሰክራለሁ።
ጀዛኪላህ ኸይር።
ጥሩ እንግዲህ አልሐምዱሊላህ እንኳን ደስ አለሽ፣ እንኳን ወደ ተፈጠርሽበት ሃይማኖት ተመለሽ። ከአሁን ሰዓት ጀምሮ አንቺ እህታችን ነሽ።
እሺ።
እናም በጣም ደስ የሚል ነገር ነው። አላህ ስብሐነሁ ወተዓላ ደግሞ መርጦ ወዶሽ ነው ወደዚህ እስልምና ያመጣሽ። ስንቶች አሉ ባለሀብቶች፣ ስንቶች አሉ ቆንጆ መልካ መልክ ባለሀብቶች ምኖች ብዙ አሉ። ከእነሱ ውስጥ አላህ ስብሐነሁ ወተዓላ መርጦሽ አውጥቶ ለእስልምና ለሚወደው እምነት ለሚወድልን እምነት ለእስልምና አበቃሽ። እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
አሜን አሜን። እሺ አመሰግናለሁ።
ኡስታዙና በዚሁ እንደው አንዲት ቃል ጨምርና ወደ በኦሮምኛ እንደው ኦሮምኛ ተከታታዮቻችንም ስላሉ ከዚህ በኋላ ምንድነው ማድረግ ያለባት? ወደ ኢስላም እንግዲህ እህታችን ገባች፣ ወሊላሂ አልሐምድ አላሁ አዘ ወጀል ወፈቃት። ከዚህ በኋላ ምንድነው እንደው አንድ ሁለት ሶስት ነጥብ እንደው ጨመር ብታደርግላ ምንድነው ማድረግ የሚጠበቅባት ኡስታዙና?
አሁን ላይ ልክ አሁን ወደ እስልምና እንደገባሽ እስልምና ውስጥ የተደነገጉ ነገራቶች፣ ሸሪዓ የተደረጉ ነገራቶች ሁሉ አንቺ ላይ አንቺ ማከናወን አለብሽ፣ ግዴታ አለብሽ ማለት ነው። በቻልሽው አቅም አላህን መፍራት ማለት ነው። አላህ ያዘዘውን ነገር ማድረግ፣ አላህ የከለከለው ነገር መከልከል ከአሁኗ ሰከንድ ጀምሮ ማለት ነው። ይህም ምንድን ነው? አሁን ኢንሻአላህ ገላሽን ትታጠቢያለሽ፣ ሻወር ትወስጃለሽ ማለት ነው። ከዛ ልብስ ትቀይሪያለሽ፣ ንጹህ ልብስ ለብሺና ከዛ በኋላ ኢንሻአላህ አጠገብሽ ደግሞ ሴቶች ይኖራሉ፣ እነሱን እናናግራቸዋለን። ወደ በኋላ ሰላትን ያሳዩሻል። አሁን አስር ሰላት ቀደም ሲል ተሰግዷል። ስለዚህ አስር ሰላትን መስገድ አለብሽ። ፀሐይ ስላልጠለቀ አንቺ ባለሽበት ሀገር አስር ሰላት አለ፣ አራት ረክዓ ነው። እሱ አሰጋገዱን ኢንሻአላህ ያሳዩሻል። ከዛ በፊት ያው ቀደም ሲል ገላሽ ስትታጠቢ ውዱእ ታደርጊያለሽ። ከዛ በኋላ ሰላቱን መስገድ ትጀምሪያለሽ ከአሁኗ ሰከንድ ጀምሮ ማለት ነው። ሌሎቹን ነገራቶች ደግሞ በሂደት ትማሪያለሽ። አሁን በጣም ልመክርሽ የምፈልገውና በጣም ልዩ ትኩረት ልትሰጪው የሚገባው ትልቁ ነገር አሁን እስልምናን ለማወቅ ከመሰረቱ ከስር መሰረቱ እስልምናን ለማወቅ ለመማር መጣር አለብሽ። ከአሁኗ ሰከንድ ጀምሮ ስለ እስልምና አንድ በአንድ ለመረዳት መሞከር አለብሽ። ባገኘሽው አቅም የሚጀምረው መሰረታዊ ነገሮች አሉ። أركان الإسلام የእስልምና መሰረታዊ ማዕዘናት አሉ። أركان الإيمان አሉ። እነዚህ እያለ ትጀምሪያለሽ። أركان الإحسان አለ። ከዛ በኋላ ቁርአንን አሊፍ ብለሽ መጀመር አለብሽ። የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮት ሐዲሶችን መማር በተቻለሽ አቅም በሚገባሽ በምትረጂው አረብኛውንም በማወቅ እየተጣጣርሽ እስልምናን ከመሰረቱ ለመማር ማወቅ መቻል አለብሽ። ካወቅሽ በኋላ ሌሎቹንም ወደ መጥራቱ ይሄዳል። በኋላ ማለት ነው። በኋላ ነው ዋናው። አሁን እስልምናን በደንብ ማወቅና መረዳት፣ እውቀቱን በደንብ ወደ አእምሮሽ ማስገባት፣ የፈለግሽውን ነገር መጠየቅ። እስልምና ውስጥ ሚስጥር የሚባል ነገር የለም። እስልምና ከመልካምነቱ የፈለግሽውን ነገር ጥያቄዎችን ማቅረብ ትችያለሽ። ለሁሉ ነገር መልስ አለው እስልምና። እንደ ሌሎች እምነት ወይ ደግሞ ሌሎች ቦታዎች ይሄ ሚስጥር ነው፣ ይሄ ነገር አይጠየቅም፣ ይሄ ሸይጣን ነው፣ ይሄ እንትን ነው የሚባል ነገር የለው። እስልምና ሁሉ ነገር ግልጽ አድርጎታል አላህ በቁርአን ውስጥ፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ። ስለዚህ መማር ለእውቀት ትልቅ ቦታ ልትሰጪ ይገባል። የሰዎችን ወሬ አትስሚ፣ የተለያዩ ነገራቶችን አሉባልታዎችን ተይ። ከአሁን በኋላ ያለውን ነገር ወደ እውቀት ለእውቀት ትልቅ ቅድሚያ ቦታ ስጪ። ኢንሻአላህ አላህ ስብሐነሁ ወተዓላ ደግሞ ያጠነክርሻል። ይህ ሲባል ደግሞ የተለያዩ ፈተናዎች ሊያጋጥሙሽ ይችላሉ። ለሚያጋጥሙሽ ፈተናዎች ትዕግስት ሊኖርሽ ይገባል። ያለ ትዕግስት ህይወት ከባድ ሊሆን ይችላል ወደፊት ያለው ነገር። ስለዚህ ትዕግስት ትታገሻለሽ፣ አላህም ይረዳሻል፣ ያጠነክርሻል ኢንሻአላህ።
ባረከላሁ ፊኩም እህታችን በድጋሚ መብሩክ። ኡስታዙን አጠር አድርገህ እንደው ይሄንን ቢሻራ አፋን ኦሮሞ ለሚከታተሉ ለሚሰሙ ወንድሞች እና እህቶች።
Obboleettiin teenna Masarat akkuma beekamu gara amantii Islaamummaa seentee jirta Masarat. Egaa baga gammaddee siin jechuu barbaada. Obboleettiin akkuma ati jette reef ka haasoma ati jette irratti maaltu gara amantii Islaamummaa kana si kakaase yookaan immoo muslima taatu si kakaase jennaan, akkuma atuu jette kabajaa fi uffata ilaalchisee dubartoota amantiin Islaamummaa iddoo inni kenneef ilaalchisee kun akka malee na harkisee jettee jirta. Akkuma kabiroollee hin jiranii garuu beekumsa gahaa waan hin qabneef isarraa haasa'uu hin danda'u. Garuu ammoo wanni kun akka malee na fudhate yookaan ammoo na harkise jettee jirta. Itti aansun ammoo jecha ragaa kennitee jirta, shahaadateen jechuudha. Kunis ashhadu an laa ilaaha illallah, ashhadu anna Muhammad rasulullah. Afaan Oromootillee irra si deebi'a. Ashhadu an laa ilaaha illallah yeroo jettu namoonni nu dhaga'anis yoo jiraatan ani Allahi malee haqaan gabbaramaan dhugaa hin jiru jechuu ragaa bahaa jechuu keessa. Ashhadu anna Muhammad rasulullah, Muhammad ergamaa Rabbii ta'uu isaanii ragaa bahaa jechuu keessa. Yoo kana jennu waan amantiin Islaamummaa itti ajaju jala deemu. Islaama jechuun hiikammaan isaatu istislaama yookaan ammoo uf kennuu jechuu, ajaja Rabbiitiif buluu jechuu, waan ajaji godhuuf waan irraan dhoorge dhorgamuu irratti jechuu. Egaa baga gammaddee gara amantii Islaamummaa jecha haqaa jecha shahaadateeni kennitee gara amantii Islaamummaa seentee jirta. Baga gammaddee. Kana ammootu ka ammarraa jalqabdee waan silaa shari'aan Islaamaa sirratti dirqama godhe ifaan ifatti dalaguu fi akkuma kana amantii Islaamummaa jala buutee hordofuun beekumsa isaa barbaaduun sirraa eegamaa waan jedhu walumaa galatti wanni si ibse. Gaafii yoo qabaatte ammoo gaafachuu dandeessa wanni ifa siin ta'e yoo jiraate.
Lakki hin jiru, hin jiru. Hundumtuu ifadha. Wanta gaaffii yoon qabaadhe immoo gara fuulduraatti hin gaafadha, rakkoon qabu.
ኢንሻአላህ ኢንሻአላህ። Maqaa isaa ammootu jiru barbaadde ምናልባት ወደ አማርኛ ልመለስና እሷም ኦሮምኛ አማርኛውን ስለምትረዳው።
እሺ።
ስም ለምሳሌ ስሟ መሰረት ነው።
እሺ፣ ድምፅህን ጨምር አድርግልኝ ኡስታዙና ማሊሽ።
እሺ። እንግዲህ ስሟ መሰረት ነው። መሰረት ማለት ያው ይታወቃል፣ ግልጽ የሆነ ነገር ነው። ከሸሪዓም ጋር የሚጋጭ ነገር አይደለም። ከፈለገች እሷ ፍላጎቷ ከሆነ በዚሁ ስሟ መቀጠል ትችላለች። አይ አይደለም ወይ እስልምና ስም ሌላ ስም አላህ የሚወደው ስም የተሻለ ስም ካለ የምትልም ከሆነ እሷን ፍቃድ ጠይቀን ነው።
ቢኖረኝ ደስ ይለኛል።
ጠይብ፣ ለምሳሌ አንቺ የምትወጂው ስም እንደዚህ ብባል ብለሽ የምትፈልጊው ወይ ደግሞ የምታስቢው ስም አለ? በዚህ ብጠራ ብለሽ?
አሁን ላይ እንኳን የለም። ያው ብዙም የስምና እንትን ስም ስለማላውቅ ያዘጋጀው ስም የለም። ቢኖረኝ ደስ ይለኛል።
እንደ ጥቆማ ኡስታዙና፣ እንደ ጥቆማ አንተ ይሄ ስም ቢሆንላት ለመታሰቢያ ብለህ የምትለውን ስም ንገራትና ከዛ እሷ ደግሞ
አንተ እስኪ ከአንተ ወይ ከተመልካቾች።
ተመልካቾችም ብዙ ስሞችን ይጽፋሉ። እኔ አስማ ብትባል ጥሩ ነው የሚላለኝ በግሌ አስማ ብያታለሁ። አንተም ደግሞ እንደዚሁ በላትና እሷ የተሻለውን ምርጫዋን ትወስዳለች።
ጥሩ ስም ነው። እሱም የአስማ ቢንት አቡበክርን ታሪክ ነው የሚያስታውሰን። በጣም ደስ የሚል ስም ነው። ምናልባት ተመልካቾችም እንግዲህ የሚጽፉትን አንተ ጋር ያው ይመጣል። በጣም የተሻለ ድምፅ ያለውን እሱን መምረጥ እንችላለን። እሷም እንግዲህ ያው ስለማላውቅ ወይ ያሰብኩት ስላሌለ ብትመርጡልኝ ወይ ደግሞ ብትሰይሙኝ ደስ ይለኛል ነው ያለችው።
ያንተንም ምርጫ እንስማ ኡስታዙና፣ ያንተን ምርጫ እስኪ እንስማ።
እኔ አይሻ ነበር ያሰብኩት። በእርግጥ ያው እሷን አልቀድምም አንተንም አልቀድምም ብዬ ነው።
ያንተን አጽድቀናል። ታዲያ አይሻም እናታችን አይሻ ረዲየላሁ ዐንሃ ትልቅ የሆነ ስም ነው። ስለዚህ አይሻም በጣም ተወዳጅ ነው። ስለዚህ እህታችንን ያንተን ምርጫ በማስቀደም አይሻ የሚለውን መጠሪዋ ቢሆን።
ያንተው ይሁን ኢንሻአላህ። ያንተ አስማ ነው። አስማ ብንት አቡበክር ታሪክ አላት።
ናም ወላሂ።
መጀመሪያ አስቀደምኩ አንተ ስለሆን እስቲ እሷ ከሁለቱ የትኛውን ትመርጣለች?
የትኛው ይሻልሽ?
እንኳን አረቢ ስሜ እስካሁን ራሱ የምጠራበት አይሻ ነበረ፣ ግን መቀየር ፈልጌ ነው እንጂ በዛ ነበረ የምጠራው።
ስለዚህ አይሻ በሚለው ሰዎቹ በለመዱብሽና በሚጠሩሽ በጣም ወሳኝ ስም ነው። እናታችን አይሻ ረዲየላሁ ዐንሃ በጣም ትልቅ የሆነ ታሪካዊ የሆነ ስም ነው። ስለዚህ በሱ ስም እንቀጥላለን ማለት ነው። መሪየም፣ ከሁለት፣ ሰዓዳ የሚሉ ስሞች የተጻፉ ነው። አንቺ መጀመሪያ አረቦቹ ጋር የምትታወቂበት ስም አይሻ የሚለው ነው። አይሻም ደግሞ በጣም ትልቅ የሆነ ስም ነው እና ከአሁኑ ሰዓት ጀምሮ አይሻ እህታችን አይሻ እንልሻለን። ከተስማማሽ አንቺም ይዘሽ ትቀጥያለሽ ማለት ነው። ባረከላሁ ፊኪ። እሺ፣ እጅግ በጣም
እህታችን አይሻ ከአሁን በኋላ እንግዲህ አንቺ እህታችን ነሽ፣ እኛ ወንድሞችሽ ነን፣ ከጎንሽ ነን። ሁሉ ወንድሞች፣ ሁሉ ሙስሊሞች የአንቺ እህቶች እና የአንቺ ወንድሞች ናቸውና አላህ ስብሐነሁ ወተዓላ ያጠንክርሽ። ወደፊት ምናልባት ፈተና ሊመጣብሽ ይችላል። ቤተሰቦችሽ፣ ከጓደኞችሽ የተለያዩ ጫናዎች ሊደርሱብሽ ይችላሉ። ያንን ጫናዎች ደግሞ ልትቋቋሚ ይገባል። አላህም ደግሞ የምትቋቋሚበትን ኃይል ኢንሻአላህ ይስጥሽ እያልን ዱዓ እናደርጋለን። አላህ እኛንም አንቺንም በዲኑ ላይ ጽናቱን ይስጠን። በጣም አመሰግናለሁ ለነበረን ቆይታ።
ጀዛከላህ ኸይር።
መጨረሻ ላይ የምትጨምረው ነገር ካለ?
ወላሂ በጣም አመሰግናለሁ ኡስታዙና፣ ጀዛከላህ ኸይር። እኔ በመጨረሻ የምለው እንደው አትጥፉብን፣ ኦንላይንም እየወጣችሁ እናንተ ማስታወሱን። ምክንያቱም ዱዓቶቻችን ኡስታዞች ይህንን በተለይ አሁን ያለውን ዋቂና ተጨባጭ በመረዳት ይህንን ኡማ የማስታወስ፣ በተለይ ደግሞ አሁን ወደ ረመዳንም እየተጠጋን ስለሆነ በተደጋጋሚ አትጥፉብን ነው የምለው። እህታችንንም አላህ ስብሐነሁ ወተዓላ ያጠንክርሽ። ቀደም ብላ አንተም እንዳልከው ብዙ ፈተናዎች ይኖራሉ በዚህ መስመር ላይ ሲመጣ። አላሁ አዘወጀል እንደዚህ ያለውን ኒዕማ ሲሰጥ አብሮ ደግሞ የጽናትን መለኪያ የሆኑ ፈተናዎች ሊከተሉ ይችላሉ። ነገሮች አልጋ በአልጋ ላይሆኑ ይችላሉ። እነዚህን ነገሮች ታሳቢ ማድረግ መቻል አለብን። ይሄ ደግሞ ከድሮ ከሰሃቦች ጀምሮ የመጣ እንደ ሱናምም ሊታይ የሚችል ችግር ነው። ምክንያቱም ጉዳይ ነው። ሰሃቦች ወደ ኢስላም በመጡ ሰዓትና ያንን አስከፊ የሽርክ ስርዓት ጥለው ወደ ረሱል ሰለላሁ ዐለይሂ ወሰለም ጋር ሲመጡ ብዙ ፈተናዎች ደርሶባቸዋል። እነ ቢላልንም ማንሳት ይቻላል። ሌሎችንም ሰሃቦች ማንሳት ይቻላል። ከሴቶችም በጣም በርካቶችን ማንሳት ይቻላል። አሁንም በዚህ ዘመን ያሉ ደግሞ በጣም በርካቶችም በተለይ እዚህ የአረብ ሀገር ላይ ቆይተው እስልምናን ከተቀበሉ በኋላ ወደ ሀገር ቤት ሲመለሱ በጣም ብዙ challenge ኦች ይጠብቋቸዋል። ካለባበሳቸው ጀምሮ፣ ከቤተሰብ ማህበራዊ ተግዳሮት ጀምሮ በጣም በርካታ ፈተናዎች አሉ። ግን ከፈተና ይልቅ የተሰጡት እጹብ ድንቅ የሆነ ስጦታ አላሁ አዘ ወጀል የወፈቃቸው ነገር በላጭና ያንን በላጭ ነገር በማሰብ ጠንካራ መሆን እንዳለባት ነው መልእክት ለማስተላለፍ የምወደው። ኡስታዙና ጊዜህን ሰጥተኸኝ እዚህ ጋር ብቅ ስላልክ እጅግ በጣም አድርጌ አመሰግናለሁ። አብዲ ኡመር ይህንን እኔና መሰረት እንድንገናኝም ያመቻቸልን፣ እንደዚሁም ደግሞ መሰረትም ልክ እንደዚሁ አላሁ አዘወጀል ይህንን ሲወፍቅሽ ለሌሎችም መማሪያ እንዲሆን ብለሽ እዚህ መስመር ላይ ስለተገኘሽ እጅግ በጣም አድርጌ አመሰግናለሁ። አይሻ በሚለው ይስተካከል እያሉኝ ነው። ስሙ አይሻ ስለሆነ እህታችን አይሻ በድጋሚ መብሩክ ብያለሁኝ። ባረከላሁ ፊኩም፣ ሁለታችሁንም አመሰግናለሁ ሀቢቢ።
ኢንሻአላህ በጣም ጀዛከላሁ ኸይር። አንተም እሷንም አላህ ሱብሓነሁ ወተዓላ እኛንም ጽናቱን ይስጠን። ኢንሻአላህ ለወደፊት መጽሐፍቶች አሉ፣ ኪታቦች አሉ፣ የተለያዩ ቪዲዮዎችም ይኖራሉ። እነዛን ነገሮች በሂደት ወደ አንቺ እንዲደርሱ ኢንሻአላህ ጥረት እናደርጋለን። ወንድሜ ሙሐጅሩ እኔም ኢንሻአላህ አለው ያው ያለውን ነገር የምትፈልጊውን ጥያቄዎችም ደግሞ ያልገባሽን ነገርም ዲንን መማማርም ሁኔታዎቹ ኢንሻአላህ ይመቻቻሉ። አይዞሽ በርቺ።
ባረከላሁ ፊኩም። አብሽሪ። ባረከላሁ ፊክ እህታችን አይሻ። እዚሁ ሪያድም ከሆንሽ እንደተባለው ኡስታዝ ጃልያት ውስጥ ስለሆነ ያለው በአማርኛ የተተረጎሙ አጋዥ የሆኑ ነገሮችን ያበረክትልሻል። እንገናኛለን። ስልክሽንም እሰጠዋለሁኝ፣ እኔም እደውልልሻለሁ። እህታችን ነሽ። አላህ ስብሐነሁ ወተዓላ ሁላችንንም በቀጥተኛው መንገድ ላይ ያጽናን። እዚህ ሆናችሁ ስትከታተሉ የነበራችሁ ወዳጆቼ እጅግ በጣም አድርጌ አመሰግናለሁ። አጠር ላለ ቆይታ ነው፣ እኛም ጋር ወደ መግሪብ እየተጠጋን ነው። ሁላችሁንም በድጋሚ አመሰግናለሁ። በያላችሁበት ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ፈጣሪ ይባርካችሁ።
የተወደዳችሁና የተከበራችሁ ወዳጆቼ፣ እንግዲህ ቀደም ሲል ደስ የሚል ዜና እንደማሰማችሁ ነበረ የጻፍኩት። ወዳጃችን አብዲ ነው እንግዲህ እሷን ያገናኘኝ እህታችን አይሻን። ባረከላሁ ፊኩም። ሁላችሁም እንደዚሁ እንትን ማለት አለብን። ከሰሞኑ ያው ከማጠናቀቄ በፊት እንደ መዝጊያ የማስተላልፈው መልእክት ሰሞኑን የመጅሊሳችን ጉዳይ እጅግ በጣም አሳሳቢ ደረጃ ላይ ደርሷል። ይህንን በተመለከተ ሁላችንም መረጃዎችን በመለዋወጥ በአይነ ቁራኛ መከታተል መቻል አለብን። እንግዲህ አላሁ አዘወጀል ሀገራችንን ሰላም ያድርግልን፣ ወገኖቻችንን ሰላም ያድርግልን። ይሄ ማለት ዲን ማስገደድ የለውም። አሁን ብዙ ጊዜ የንጽጽር እምነት የሚያስተምሩ ወንድሞች ጋር እንደዚሁም ደግሞ አሁንም አንዳንድ እንትኖች comment ኦችን ስመለከት በክርስትናው ዓለም ያሉ እህቶቻችን ወይም ወንድሞች የሚጽፉትን comment እያየ ነው። ይሄ ተገቢ አይደለም። ማንም ሰው የመረጠውን ወዶና ፈቅዶ መከተል ይችላል። ይሄ እምነት አስተሳሰብ ያኒ የእምነት ጉዳይ በጫና እንትን የሚባል ጉዳይ አይደለም። ማንም ሰው እኔ በዚህ በኩል ነው ማምነው ካለ ያንን እምነቱን ይዞ መቀጠል ይችላል። በዲናችንም ውስጥ ማስገደድ የለም። ስለዚህ ቀደም ብሎ ኡስታዝም ሲጠይቃት እንደሰማችሁት ምንም አይነት ተጽዕኖ የለም። አንዳንዶቹ አሰሪዎቻቸው ስለ ተጽዕኖ ስላደረጉባቸው ለምን አሰግጅም ስላሏቸው ተጨናንቀው ምናምን ሊሆን ስለሚችል በሚል ነው ማጣሪያውን እንደዚህ ያደረገው። ስለዚህ እሷ ደግሞ ወዳ ፈቅዳ ነው ወደዚህ የመጣችው። ስለዚህ ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። በድጋሚ ለሁላችንም እንኳን ደስ ያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።